ሰላም ሰላም ውድ የነጽ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ የቀረፋ ዳቦ ይዤላችሁ መጥቻለሁ። እንደሚከተለው የሚያስፈልጉት ነገሮች አቅርብላችኋለሁ። የምንፈልገው እንግዲህ አንድ እንቁላል፣ አንድ ሻይ ማንኪያ እርሾ፣ 1/2 የሻይ ማንኪያ ጨው፣ 3/4 ኩባያ ወተት እንዲሁም 1/4 ኩባያ ቅቤና 3 ኩባያ ዱቄት። ሌላ ደግሞ ለብቻ የሚያስፈልገን 2 የሾርባ ማንኪያ ቀረፋና 1/2 ኩባያ ስኳር፣ ቡኒ ካላችሁ ቡኒ፣ ካልሆነ ግን ነጩም ይሆናል ማለት ነው ለብቻ። አሁን እንግዲህ ለመስራት ስንዘጋጅ በቅድሚያ ወተታችንን እንጨምራለን። ወተቱ ከውጪ ቢያንስ ከፍሪጅ አውጥታችሁ ለአንድ ሰዓት አስቀምጡት። ከዛ ወተታችንን እናደርጋለን። በመቀጠል እርሾ እናደርጋለን፣ ያዘጋጀነውን ማለት ነው። በመጠን በመጠን አዘጋጅተን እንዲሁም ደግሞ ስኳራችንን እንጨምርና እንቀላቅለዋለን ማለት ነው። እኔ ቀላቅዬ ለ5 ደቂቃ አስቀምጠዋለሁ። እንደ እርሾአችሁ ነው። የኔ እርሾ ትላልቁ እርሾ ነውና ለ5 ደቂቃ አስቀምጠዋለሁ። ደቃቁ እርሾ ከሆነ ግን ማስቀመጥ አያስፈልግም ለ5 ደቂቃ ማለት ነው። ይኸው እንግዲህ ከ5 ደቂቃ በኋላ ተመልሼ መጥቻለሁ። እንግዲህ በቅድሚያ የምጨምረው ዱቄቴን ነው። ወንፊት አዘጋጅቻለሁ። ዱቄቴንና ጨውን ጨምሬ እነፋዋለሁ። በመቀጠል እንቁላሌን የቀሩትን ቅቤን የገበታ ቅቤን ማዘጋጅቻለሁ። ያው እዛ ላይ ጽፌዋለሁ። የገበታ ቅቤን በማድረግ እንግዲህ በእጄ እንደዚህ እቀላቅለዋለሁ ማለት ነው። እንደዚህ ከቀላቀልኩትና ካዳረስኩት አዳርሼ እመለሳለሁ። እንግዲህ እንደምታዩት እንደዚህ አዳርሼዋለሁ በእጄ እሽት አድርጌ just ለ2 ለ3 ደቂቃ ነው ነገራችሁ ላይ የምታሹት እዛ ውስጥ እንደዚህ አሽቸዋለሁ። እንግዲህ እዚህ ጋር የእንትን አለኝ፣ ይሄ ፕላስቲክ አለኝ እና ንጹህ ነው። እንደዚህ ለእንትን ብቻ ለምንድን ነው ለሊጥ ምናምን የተዘጋጀ ነው። እዛ ላይ እንግዲህ ለ15 ደቂቃ በደንብ አሸዋለሁ ማለት ነው። እንግዲህ እንዲያን ነገርም ከሌላችሁ ችግር የለውም፣ እዛው እንትን ውስጥ ማሸት ትችላላችሁ። ግን ያው ይመቻል እንደዚህ ሲሆን ለ15 ደቂቃ በደንብ ታሹታላችሁ ማለት ነው። ሊጡ በጣም በጣም soft እስኪሆን ልስልስ እስኪል ድረስ እጃችሁ ላይ እንግዲህ ለ15 ደቂቃ እንደዚህ እሽት ካረጋችሁት በኋላ እዛው ሳህናችን ውስጥ ነው መልሰን ጎድጓዳ ሳህናችን ውስጥ መልሰን እንከተውና ከዛን በሸፍነን እኔ በላስቲኩ ነው የምሸፍነው። በላስቲኩ መጀመሪያ ሸፍንና ከዛ ፎጣ ከላይ አድርጌበት ለአንድ ሰዓት እናቆየዋለን። እንግዲህ አንድ ሰዓት ከአቆየነው በኋላ ተመልሰን መጥተን እንግዲህ እዚህ ጋር የገበታ ቅቤ ያለኝ የሚያስፈልጉን ነገሮች እየነገርኳችሁ ነው። ከአንድ ሰዓት በኋላ የገበታ ቅቤ አዘጋጅቻለሁ። ሌላ ደግሞ እንግዲህ ይኸው እቺ ምንጣፍ አለች፣ አጽድቻት አስቀምጫት ነበረ። እንደገና ብሩሽ አዘጋጅቻለሁ ለቅቤው መቀቢያ እንዲሆነኝ ነው። እንደገና እንደምታዩት ይሄም ደግሞ ይሄምን ክር አለኝ። ይሄ ክር ማለት ነው፣ ታዩታላችሁ እንዴት እንደምገልጸው ስለጠፋኝ ነው። ሌላ ደግሞ ይኸው እንግዲህ ይሄ መዳመጫ አለ። ይሄ ደግሞ መጀመሪያ ለብቻ 2 የሾርባ ማንኪያ ቀረፋና 1/2 ኩባያ ስኳር ያልኳችሁ ነው። ይኸው እዚህ ጋር ለብቻ ደባልቄዋለሁ። እኔ ቡኒው ስለሌለ ነጩን የተጠቀምኩት፣ ቡኒ ቢሆን ደስ ይላል። እንግዲህ በሚቀጥለው ቡኒ እጠቀማለሁ እኔም። ይኸው ሊጣችን እንግዲህ ከአንድ ሰዓት በኋላ ወደ ላይ እንደዚህ ኩፍ ብሎ መጥቷል። እንግዲህ እሱን እዚህ ላይ በዚህ በመዳመጫው እንዳምጠዋለን።
እንግዲህ ሊጣችንን በዚህ መልኩ ከዘረጋን በኋላ ቅድም ያሳየኋችሁን ቅቤ ብሩሹን ወስድና ቅቤውን እንደዚህ ቀባዋል። እዚህ ጋር ደግሞ መጣና oven ኤን እለኩሰዋለሁ ማለት ነው። በ180 ዲግሪ እለኩሰዋለሁ እስኪሞቅ፣ እሱ እኔ ያን እስከማስተካከል oven ይሞቃል ማለት ነው። እዚህ ጋር ተመልሼ ስመጣ እንግዲህ የቀላቀልኩትን ቀረፋና ስኳር አለ፣ እሱን ሊጤ ላይ ነሰንሰዋለሁ ማለት ነው። በደንብ እስኪዳረስ ከዳር እስከ ዳር እንነሰንሰዋለን። እንደዚህ ከነሰነስን በኋላ እንግዲህ ሊጣችንን በዚህ መልኩ እንጠቀልለዋለን። በደንብ መጠቅለሉን አረጋግጦ በኋላ ላይ እንግዲህ ስንጠቀልል like ልንቆርጠው ስንል እንዳያስቸግረን በዚህ መልኩ ከጠቀለለው በኋላ እንግዲህ ቅድም ያዘጋጀሁት ክር አለ። ክሯን አመጣና ለመቆራረጥ ነው እንግዲህ አሁን እንደዚህ ከስር ገብተን ነው የምንቆርጠው። እንደዚህ በዚህ መልኩ እንቆርጠዋለን። ቀስ እያልን፣ አዎ ተፈታብኝ፣ ግን ያው ወዳቂ አይሆንም፣ አስተካክለዋለሁ። የሚጠቀለል ነገር ስለሆነ ማለት ነው። እንግዲህ በዚህ መልኩ ከቆራረጠ ቆይ አንዴ አሳያችኋለሁ በደንብ ካሜራን ከፊት ለፊት አድርጌ እንዴት ከስር አስገብቼ እንደምቆርጠው። አሁን በደንብ እንደሚታያችሁ ተስፋ አደርጋለሁ። እንደዚህ ከስር ክሩን ከስር በቢላ ምናምን መቁረጥ እንችላለን፣ ግን ቅርጹን ያበላሽብናል። ለዛም ነው ክር የተጠቀምኩት። ምክንያቱ እንግዲህ እንደዚህ ከስር አስገብተን በዚህ መልኩ ከቆራረጥነው በኋላ እዚህ ጋር baking paper አለኝ እኔ፣ ከሌላችሁ ችግር የለውም። የምትጋግሩበት ትሪ ላይ እዛ ላይ ዘይት ነገር መቀባት ትችላላችሁ። እና baking paper ካላችሁ ደግሞ ተጠቀሙት። እሱን እንግዲህ ትሪ ላይ ዘርጋና በዚህ መልኩ ደረድረዋል። በዚህ መልኩ ከደረደርኩት በኋላ oven ኤን check አደርጋለሁ መሞቁን። የእኔ oven ሞቋል። አሁን ውስጥ ከተዋለሁ። የሚወስድብን ጊዜ ለማብሰል እንግዲህ ከ15 እስከ 18 ደቂቃ ባለ ጊዜ ውስጥ ነው። በ15 ደቂቃ alarm ታረጉና አይታችሁት color ኡን የማይቀይር ከሆነ ለ2ና ለ3 ደቂቃ ጭማሪ ሰዓት ትሰጡታላችሁ። ልክ ይሄን ሲመስል ነው የምታወጡት ከ oven ውስጥ። ከ18 ደቂቃ በላይ በፍጹም መቆየት የለበትም፣ ምክንያቱም የመድረቅ ባህሪ ስለሚያመጣ። አሁን እንግዲህ በምትፈልጉበት እቃ ላይ ትደረድሩና በዚህ መልኩ ካስቀመጣችሁት በኋላ እኔ ማር ነው ያደረኩበት፣ በጣም በስሱ ማር ነው ያደረኩበት። እናንተ ደግሞ የፈለጋችሁትን ነገር ጣፋጭ ነገር እላዩ ላይ በማድረግ አለማድረግም ይቻላል። በነገራችሁ ላይ already ስኳር አለው ውስጥ፣ ግን ያው ሰው እንደ ፍላጎቱ ነው። እኔ ትንሽ ማር ከላይ አድርጌበታለሁ። እንደምትወዱት ተስፋ አደርጋለሁ። ሞክሩት፣ የእውነት ትወዱታላችሁ። እንግዲህ ውድ የነፂ ቲዩብ ተከታታዮች፣ ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ ከወደዳችሁት like፣ እንዲሁም ደግሞ አስተያየት መጻፍ ይቻላል። ማንኛውንም አስተያየት እንዳሻሽል የምትፈልጉትን ነገር እንዲሁም ደግሞ share በማድረግ የቻናሌ ቤተሰብ ይሁኑ። በጣም ነው የማመሰግነው። Bye bye። መልካም ጊዜ ለሁላችሁ።